የምግብ ዋስትና ማጣት በአፍሪካ ከፍተኛ መሆኑ ቢነገርም በኢትዮጵያ ደግሞ ችግሩ ይበልጥ የከፋ መሆኑን ጥናት አሳይቷል። በተያዘው የፈረንጆች ዓመት በ2024 በአፍሪካ ከሰሃራ በታች ከሚኖረው 20% ሕዝብ በልቶ ለማደር እየተቸገረ መሆኑን ሰምተናል። በኢትዮጵያም ከ10 ሚሊየን በላይ ሕዝቧ ኑሮ በሴፍቲኔት ፕሮግራም የተመሰረተ መሆኑ የተነገረ ሲሆን 5 ሚሊየን ገደማው ደግሞ በቀጥተኛ የእርዳታ እህል የሚተዳደር ነው ተብሏል። እርዳታውም በበቂ ሁኔታ ባለመቅረቡ እየተቸገሩ መሆኑን ደጋግሞ የሚናገሩት ነው። ይህ የተባለው የኢትዮጵያ ሳይንስ አካዳሚ ባዘጋጀው መድረክ ላይ ነው። በአሁኑ ወቅትም ከአራቱ ኢትዮጵያውያን አንዱ የምግብ ዋስትና ያልተረጋገጠ እንደሆነ ጥናት እንደሚያሳይ ተነግሯል። ከ6 ዓመታት በፊት የምግብ ዋስትናቸው የተረጋገጠ ሰዎች ቁጥር መቀነስ ቢያሳይም እንደ አውሮፓውያን አቆጣጠር ከ2020 ወዲህ ግን እየጨመረ መጥቷል የሚሉት በአዲስ አበባ ዩኒቨርሲቲ የልማት ጥናት ኮሌጅ ፕሮፌሰርና የኢትዮጵያ ሳይንስ አካዳሚ አባል የሆኑት ፕሮፌሰር በላይ ስማኔ ችግሩ በኢትዮጵያ በጣም አሳሳቢ ደረጃ ላይ ደርሷል ይላሉ።
የምግብ ዋስትና የሚረጋገጠው አንድ ማህበረሰብ ወይም አንድ ዜጋ ሁል ጊዜ በቂ፣ አስተማማኝና ገንቢ የሆነ ምግብ ሲያገኝ ነው የሚለውን የ FAO definition ከወሰድን የኢትዮጵያ የምግብ ዋስትና በሰፊው አልተረጋገጠም። የምግብ ዋስትና ማጣትን መስፋፋትም ወደ 58.1% የደረሰ ነው። ይሄ በቁጥር ሲታይ ከ Sub-Saharan አፍሪካም ከአፍሪካም እጅግ በጣም አሳሳቢ ደረጃ ላይ የደረስን ነው። ሌላው የምግብ ዋስትና ማሳያችን የመቀንጨር መስፋፋት ወይም stunting ሲሆን ይሄም አሁን በሚታየው እስከ 34.4% ድረስ በኢትዮጵያ ውስጥ ይገኛል። ስለዚህ በአሁኑ ጊዜ የምግብ ዋስትና ሁኔታ በተለያዩ ውስጣዊና ውጫዊ ተግዳሮቶች ከፍተኛ እና complex የሆነ ችግር ስላለበት ኢትዮጵያ ውስጥ የምግብ ዋስትና አልተረጋገጠም። ለማረጋገጥም ብዙ ብዙ ስራዎች መስራት ይገባናል የሚል እምነት አለኝ።
የአየር ንብረት ለውጡን ተከትሎ የሚከሰት ድርቅ፣ ዘመናዊ የአመራረት ዘዴን አለመጠቀም፣ የመልካም አስተዳደር ችግር፣ ከቅርብ ዓመታት ወዲህ ደግሞ በሀገሪቱ በተለያዩ አካባቢዎች የሚፈጠር የሰላም እጦት፣ የሕዝብ ቁጥር መጨመርና ሌሎችም ችግሮች በኢትዮጵያ የምግብ ዋስትና ማጣት ከሚነሱ ዋና ዋና መንስኤዎች መካከል እንደሆኑ ይነገራል። በሀገራችን የምግብ ዋስትና ማጣት ችግር ከዓመት ዓመት እየጨመረና እየተባባሰ የመጣ መሆኑን የሚደግፉት ሌላኛው የግብርና ተመራማሪና ኢኮኖሚስት የሆኑት ዶክተር ዳዊት አለሙ ናቸው።
እንግዲህ አንዱ ትልቁ ምርትና ምርታማነት ማነስ መሆኑ ነው። እንግዲህ ይሄ የሆነው መሬትን በአግባቡ አለመጠቀም፣ ግብአቶችን በአግባቡ አለመጠቀም ከነዚህ ጋር የተያያዙ ናቸው። ሌላው በተለይ የምርት ስርዓታችን በባህል የምናውቃቸው ምርቶች ላይ ተመርኩዞ የመሄድና more ይሄ intensify ለማድረግ የሚያስችል የአመራረት ስርዓት መምራት አለመቻል ነው። ከስንዴ ከገብስ ውጭ ከጤፍ ውጭ የማያመርት አካባቢ ሌሎች ተጨማሪ ነገሮች ቢሄዱ ከዚህ ከ agronomy የሚባለው ስርዓት ጋር ሲያያዝ ውጤታማ የሆነ ምርትና ምርታማነትን ማምጣት፣ ስለዚህ ያንን አለማድረጋችን አንዱ ትልቁ መንስኤ ነው። ሌላው ያው ከዚህ ጋር የተያያዘው የመስኖ ሁኔታ በጣም ትልቅ ስራ የሚያስፈልገው ነው። ምን ያህል ያለንን የመስኖ አቅም እየተጠቀምን ነው የሚለው ቢታይ በጣም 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 የሚያሳዝን ነው።
የዓመታት ችግር መሆኑ የሚታወቀው ይኸው ጉዳይ በዚሁ የሚቀጥል ከሆነ ኢኮኖሚያዊም ሆነ ማህበራዊ መዘዞችን ይዞብን እንደሚመጣ ቢታወቅም ችግሩን ግን በሚፈለገው መጠን መቀነስ አልተቻለም። የጉዳት መጠኑ የከፋ እንደሆነ የሚነገርለት የምግብ ዋስትና ማጣት ችግር ለማሻሻል ምን አይነት መፍትሄ ቢበጅለት ለውጥ ይመጣል? በአዲስ አበባ ዩኒቨርሲቲ የልማት ጥናት ኮሌጅ ፕሮፌሰርና የኢትዮጵያ ሳይንስ አካዳሚ አባል የሆኑት ፕሮፌሰር በላይ ስማኔ መፍትሄ ያሉትን ይናገራሉ።
የኢትዮጵያ ግብርና፣ የኢትዮጵያ የምግብ ዋስትና በጣም በተቆላለፉ ችግሮች፣ ከሴክተሩ ውጭ ባሉ ችግሮች የተለያዩ ባለድርሻዎች የሚጫወቱበት እጅግ ውስብስብ ችግር ያለበት ነው። ስለዚህ አንዱ ለማሻሻል በጥናት በተደገፈ ፖሊሲና institutional አደረጃጀት የተደገፈ ማበረታቻ ቢደረግ፣ ምን አይነት? አንደኛ የግብአት ድጎማ subsidy፣ ሁለተኛ የግብርና መሰረተ ልማትን ማሳደግ፣ የ infrastructure ከግብርና ጋር የተያያዙ agro based industry ን የማስፋፋት የመንገዶችን፣ ሶስተኛ ምርምርና ልማትን በእውቀትና በክህሎት እንዲመሩ ማድረግና extension ኑን ጨምሮ ከፖለቲካው መነጠል። የፖለቲካ system ኡን የሚሰራ DA የልማቱንም ለመስራት እጅግ በጣም ፈተና ውስጥ ነው የሚገባው። ሁለተኛ በተለያዩ institution including ከፍተኛ ትምህርት ተቋማትን ጀምሮ በእውቀት፣ በልምድ፣ በሳይንስ የሚመሩ ተቋማትን ማድረግ። ሶስተኛ ኢትዮጵያ በጣም ትልቅ ችግር ውስጥ ያለ ነው የተፈጥሮ ሀብት መጎሳቆል ነው። ይህንን ለመንከባከብ እያንዳንዱ agro ecology ና ስርዓተ ምህዳር ተስማሚ የሆኑ የተፈጥሮ ሀብት እንክብካቤ ወይንም የ watershed management ኦችን በአግባቡ በተጠና መልክ ቢሰራ፣ የግብርና ግብአቶች አሁንም boldly የምናገረው በተለይ ኢትዮጵያ በግብርና ግብአቶች በአብዛኛውን ማዳበሪያና ጸረ ተባይ መከላከያ ከውጭ ስለሚመጣ hostage ኦች ሆነናል። በውጭ ሀገር ኢትዮጵያ ማዳበሪያንና ምርጥ ዘርን ራሷን የምትችልበት መንገድ ቢፈለግ።
የምግብ ዋስትና ማጣት ይዞት ከሚመጣው ኪሳራ ለመዳንም ቀዳሚውን ኃላፊነት የሚወስደው መንግስት እንደሆነ ተናግረዋል።